ሴት ልጅ አይደለም ውበት ኖሯት፣ ውበት መቼም ከሰው ሰው ይለያያል አይደል? አላህ ሁሉንም አሳምሮ ቢሰራም የሆነችዋ የሆነው ወንድ ለየት ባለ ሁኔታ ቆንጆ ይሆናል አይደል? ሴት አይደለም ቆንጆ ሆና እንዲሁ ሴት በመሆኗ ወንድ ትሸውዳለች። ورجل ግለሰብ ነው፣ دعته ጠራችው፣ امرأة አንድ ሴት። መጥሪያዋ በተለያየ መንገድ ሊሆን ይችላል። በ chat አሁን በምናየው በዚህ ዘመን ኢንተርኔት የሚባል አለ። እዛ ላይ ሰው አያይም። ሰፈር ውስጥ ጨዋ የሚባሉት ሰዎች ጠቅላላ ኢንተርኔት ላይ ሲሆን ይጻጻፋሉ። በዛ ትለክፈዋለች፣ ፎቶ ትልክለታለች፣ ብልጭ ይልበታል። በፎቶም ጠራችው። መንገድም ላይ የሄደች ልክ ወንድ ስታይ እንደዚህ ቀሚሳቸው የሚይዙ ሴቶች ደርሰናል አልደረስንም? ደርሰናል አልደረስንም? ወንድሞቼ ለምን ትስቃላችሁ? ደርሰናል አልደረስንም? ቀሚሳቸው እንደዚህ ከፍ አድርጎ ለማን ልታሳይ ነው እግሯን ከፍ የምታደርገው? ጭራሽ ሺቲ ለብሱና ፓንታቸው ውስጥ ሺቲያቸው እንዲሚከቱ ደግሞ ሴቶችም መጡ። አሁን እንደዚህ ሲባል ማለት ነው ብልግና ምናምን የሚመስለው አለ። ይሄ በሽታችንን ካልተነጋገርን ይሄ እኮ ነው ድርቅ የሚያመጣው፣ ይሄ እኮ ነው ያላህን ቁጣ የሚያመጣው። ሴቶች ሆነው ሽቲ እኮ በራሱ ልብስ አይደለም እኮ፣ ይሄ ለብሰው እንደዚህ ፓንታቸው ውስጥ የሚከቱ አሉ የሉም? ወንድሞቼ ማንን ለመጥራት ነው? ለማን ነው የፈለጉት? ይሄ ለማን ነው የፈለጉት? ለባላቸው ነው እንዴ? አይደለም እኮ፣ መንገድ ላይ ወጥተው እኮ ነው ደካማ መሆናችንን እያወቁ በእኛ ሊጫወቱብን። ዛሬ ማዝነው ማለት ነው እኔ ላላገቡት አዝናለሁ። እኛ ያገባ ነው ወልደን አምስት ስድስት ወለድን የምንለው ራሱ በቃ እንደው ከቤትማ መውጣት የለብንም የምንልበት ዘመን ላይ እኮ ደረስን። ታክሲ ውስጥ በእጇ ባትገፋ በሽቶዋ ትገፋለች። ሽቶ መቀባት ሐራም ነው ስትላት እኔ እኮ ሎሽን ነው የተቀባሁት ትላለች። ሎሽኑ በደንብ የሚሸት ምን ነው አፈጣጠሬን እያወቅሽ ትጫወችብኛለሽ? አላህን አትፈሪም? አባት የለሽም፣ ወንድም የለሽም፣ ወንድ ልጅ የለሽም። ይሄው በተለያየ አይነት መንገድ ይጠሩናል። እኛ ምን እንድንል ነው የታዘዝነው? ይሄው መልሱን ስሙ። የደረጃ የቁንጅናን ባለቤት ሆና فقال እሱ ደግሞ አለ إني أخاف الله እኔ አላህን እፈራዋለሁ አለ። ምክንያቱም ከዝሙት በኋላ የሚመጣው ጣጣው ብዙ ነው፣ መውጫ የለውም። ዝሙት ውሸታም ያደርጋል። ከሴት ጋር አይተው አንተ ቅድም መንገድ ላይ እንደዚህ አይቼ ነበር፣ አረ እህቴ ናት ይላል። እህቱ ያልሆነችውን ውሸታም አደረገው፣ ሌባ ያደርጋል። ዝሙቱን ከለመድከው በኋላ ለቤርጎ ለምን እያልክ መስረቅ ያለብን ሁሉ ትሰርቃለህ። ከዛም አልፎ ደግሞ ከአላህ ያጣላል። ከዛም አልፎ ደግሞ በዝሙት የሚወለድ ልጅ አባት አይኖረውም፣ ወደ እናቱ ነው የሚጠጋው። ልጅ አይባልም፣ አይወርስም። ከባድ የሆነ አደጋ ነው ያለው። ይሄን ወጥመድ ግን አላወቁም ሴቶቹ። ሲጀምር ሴት ልጅ ውበት አላትን በል ለምሳሌ አላህን አይፈሩም። እንደዛ አሳምሮ የፈጠራቸውን ሴቶች ሁለመናቸው ፊትና ነው። ሊጠነቀቁ አላህን ሊፈሩ ይገባል። እኛ ግን በተለያየ አይነት መንገድን ብንጠራ ያቺን አሳማሚ ተኳሳ እሳት አስበን ምን እንድንል إني أخاف الله እኔ እኮ አላህን እፈራለሁ እንድንል ነው የታዘዝነው።